እንዴት ናችሁልን? ዛሬም በሌላ ፊልም ተመልሰናል። እንደ ሁሌውም ፊልማችንን like በማድረግ እንደምትጀምሩ እናምናለን። እስከ ፊልማችን መጨረሻም ድረስ አብራችሁን ቆዩ። አዳዲስ ቤተሰቦቻችንም subscribe እያደረጋችሁ ተቀላቀሉ። ፊልሙ ሲጀምር ጃ የሚባል የሆቴል አስተዳዳሪና ሁሉንም ነገር በስነ ስርዓቱ እንዲካሄድ የሚፈልግ ሰው እናያለን። ስብሰባ ላይ አብሮት የሚሰራ ሰው ስልኩ ይጮህና ተናዶ ይሰብርበታል። በሌላ በኩል ሁን የምትባል ከእሱ ተቃራኒ ባህሪ ያላት በአስተማሪነት የምትሰራ ልጅ እናያለን። ውጭ ላይም ልጆቹን ይዛ ስትወጣም የሆነ ሰውዬ ወድቆ ታገኘውና ሆስፒታል ትወስደዋለች። ቤተሰቦቹ ማግኘት ሳይችሉ ሲቀሩም እሷ ቤተሰቡ እንደሆነች ትናገራለች። ጃ ስራ ቦታው የሚያውቃቸውን ብዙ የውጭ ሀገር ቋንቋዎች የተጠቀመ ደንበኞቹን ሲያናግር ሰራተኞቹ ይገረሙበታል። ሁንም ደክሟት ቤት ስትገባ ለምትወደው አርቲስትና ጓደኛዋ ለሆነው እሱ በኢንተርኔት ላይ ድጋፏን መስጠቷን ትቀጥላለች። የረዳችው ሰውዬ የሚሰጣትን ፖም እያየችው ደስ ይላታል። በነጋታውም የተቻኮለች ስትወጣ ስልኳን ስለረሳችው ባሷ ያመልጣታል። ጃም እንደለመደው ሰራተኞቹ ላይ ጮሆባቸው ሲወጣ ሁን ሰው ለማግኘት ወደ ሆቴሉ ትገባና ልትወድቅ ስትል ይዛታል። እና መሄድ የፈለገችበትን ቦታ ሲያሳያትም በትህትናው ደስ እያላት የሆቴሉ ሰራተኛ እንደሆነ ትገምታለች። ጃ ወደ ቢሮ ሲመለስም ፓርክ የሚባል የቤተሰባቸው ጠበቃ ይመጣና አያቱ ያለውን share በሙሉ ሁን ለምትባል ልጅ እንዳስተላለፈ ሲነግረው ይደነግጥና ሊያገኟት ይሄዳሉ። እንደደረሱም የተፈጠረውን ሲነግሯት ሊያጭበረብሯት የመጡ ስለመሰላት መጀመሪያ በስልክ ነበር ለመዝረፍ የምትሞክሩት፣ አሁን ደግሞ በአካል አረጋችሁት። ቆይ ምንም አታፍሪም እንዴ? አያቴን አታለሽው ድርሻውን ከወሰድሽ በኋላ ምንም እንደማታውቂ ስታስመስይ። ስማኝ፣ አፍህን የማትዘጋ ከሆነ የምታወሩትን ለመስማት አልቀመጥም፣ ጥዬ ነው የምወጣው። ጃም ከዚህ በፊት ማንም እንደዚህ ተናግሮት ስለማያውቅ ይገረማል። ትንሽ ቆይተውን በጣም መጣላት ይጀምሩና ፓርክ አረጋግቷቸው ወረቀቱን ይሰጣታል። ስታነበውም በእርሱ ከተስማማች ጃም ማግባት እንዳለባት ስታነብም ቀልድ ስለመሰላት ሁለቱንም ታስወጣቸዋለች። ጃ ወደ ቢሮ ከተመለሰ በኋላም ስለሁን ሲያጣራ አስተማሪና የእሱ አድናቂ ከመሆኗ ውጪ ሌላ ነገር ስላላገኘ ይናደዳል። ለአያቱም ደጋግሞ ሲደውልም ስላላነሳለት ሄዶ ሊያየው ይወስናል። አያቱም የሚስቱን ፎቶ እያየ ሆስፒታል ውስጥ ያዳነችውንና ቤተሰብ የሆነችን ሁን እያሰበ ለልጅ ልጃችን እንዳንቺ አይነት ደግ ሴት አግኝቼለታለሁ ብሎ እንደጨረሰም ጃ በሩን ከፍቶት ይገባል። ከዛም ልጅቷን ለ6 ወር ያህል ለማወቅ እንዲሞክርና ካልሆነ ግን እንደሚተዋት ነግሮት ይስማማሉ። ጠዋት ላይም ሁን ጋር ሄዶ ሊያናግራት ቢሞክርም ሳይሳካለት ይቀራል። ከስራ ስትወጣም እንደለመደችው የረሳችውን ነገር ስለነበራት ትመለስና ፊት ለፊቷ ታገኘዋለች። እንዲያወሩ ካስማማት በኋላም በድጋሚ አያቱ የሚፈልገውን እያደረገ እንደሆነ ሲናገርም ትናደድና ቆይ አያትህ ከሆነ ስለ ጋብቻ የወሰነልህ ከእሱ ጋር ነው ማውራት ያለብን፣ እኔ ማላውቀውን ሰው አላገባም። በሀሳቧ ተስማምቶ አያቱ ጋር ሲደውልለት ሁንን ማሳመን የሱ ስራ እንደሆነና እንዳይደውልለት ሲነግረውም ሁንም እየዋሻት እንደሆነ ታረጋግጣለች። እሱም ኢንተርኔት ላይ ማንነቱን የሚገልጽ ጽሑፍ ያሳያትና እንድታምነው ካረጋት በኋላ በእሱ እንደተማረከች ሲያስብም ስለዚህ አያትህ ድርሻው ለእኔ ከሰጠኝ የምፈልገውን ሰው ማግባት እየቻልኩ ለምን እንዳንተ አይነት ስርዓት የሌለው ጥቅመ ቢስ ሰው አገባለሁ? ጃም ከዚህ በፊት ሁሉም ሰው በክብር ሲያናግረው ስለለመደ በሁኔታዋ ተናዶ እቃዎቹን ለመሰባበር ቢመኝም እራሱ እንደምንም ያረጋጋል። ከእሱ ጋር ከተለያየች በኋላም እሱን ለማየት ትሄድና ታዋቂ ስለሆነ ፊቱ እንዲሸፍን ትነግረዋለች። እሱም አሁን እኮ ገና የሚያውቀኝ ሰው የለም፣ አትጨነቅ፣ ከትንሽ ጊዜ በኋላ ብዙ አድናቂዎች ነው የሚኖሩህ። በነጋታውም ከጂያ ጋር ለመገናኘት ትቀጣጠርና ስትሄድም ከሰው ጋር እንዳትገጭ ያድናታል። ተቀራርቦም ስለነበረ ለመጀመሪያ ጊዜ ልቧ ይመታል። እሱም ከአያቱ ጋር 6 ወር አብሯት የሚቆይ ከሆነ ሀብቱ እንደሚመለስለትና እሷም እንድትረዳው ሲጠይቃት ተናዳበት ከህይወቷ እንዲወጣ ነግራው ጥላው ትሄዳለች። ሁንም በእረፍት ቀኗ በድጋሚ ፍቅረኛ የሚሆናትን ሰው ለማግኘት ትሄዳለች። ጃም እዛው ቦታ ላይ እናቱን ለማግኘት ቀጥራትና ሁንን እዛው ያያታል። ከሰውየውም ጋር የተሳሳቁ ሲያያቸው እሱ እንደዛ ዋርታው ስለማታውቅ ይናደድና እናቱን ቶሎ አሰናብቷት ሁን ጋር ሄድና ፍቅረኛዋ እንደሆነ ተናግሮ ልጁን ያባረዋል። ወዲያውም እናቷ ትደውላትና ፍቅረኛ ካላት ለምን እንዳልነገረቻት እየጠየቀች ስትቆጣት ደስ ብሎት ይስቅባታል። እንደጨረሰችም ይኸውልሽ አንቺ ማግባት ትፈልጋለሽ፣ እኔም ድርሻዎቼን እፈልጋቸዋለሁ። መስማማት እንችላለን እኮ። እውነት ነው ማግባት ፈልጋለሁ፣ ግን እንዳንተ አይነት ሰው አይደለም ማግባት የምፈልገው። እሱም ራሱን ምርጥ ሰው አድርጎ ያስብ ስለነበረ በንግግሯ ይከፋል። ምን እንዲያደርግላት እንደምትፈልግ ስጠይቃትም መጀመሪያ እኔን በስነ ስርዓት ታዋራኛለህ፣ ከዛ ቀጥሎ ትምህርት ቤቱ የጎደሉት ነገሮች በሙሉ እንዲሟሉ እፈልጋለሁ። በመጨረሻም ሰው የሚባል ጓደኛ አለኝ፣ ለእሱ ጠበቃ እፈልጋለሁ። በዚህም ተስማምቶ 6 ወር አንድ ላይ ለመሆን ይነጋገሩና ሲወጡ መኪና ሊገጫት ይልና በድጋሚ ስላዳናት ታመሰግነዋለች።
እሱም ለፓርክ ሁሉም ነገር እንዲያስተካክል ይነግረዋል። በነጋታውም ትምህርት ቤት ስትሄድም ትምህርት ቤቱ የሚያስፈልጉት ነገሮች በሙሉ እንደተሟሉለት ስታይ በጣም ደስ ይላታል። ጃም ቢሆን ለራሷ ሳይሆን ለተማሪዎቹ በማሰቧ ይማረካል። ከስራ ስትወጣም ካፌ ውስጥ ይገናኙና ኮንሰርት እንዲሄዱ ጠይቋት ሳትስማማ ስትቀርም ተናዶ ከእኔ ጋር ጊዜ ማሳለፍ እኮ እንዳለብሽ ስምምነታችን ላይ ተጽፏል፣ ግዴታሽ ነው ብሎ ይዟት ሲሄድም በር ላይ ያየቻቸውን የቁልፍ መያዣዎች ስታማርጥ መቆም ስለሰለቸው ቶሎ ከፍሎላት ይዟት ይገባል። ግን ዘፈኑም ለስላሳ ስለነበረ ምንም ሳትወደው ትቀራለች። የጂ አክስት ባሏና ልጇም እዛው ስለነበሩም ያዩትና ከማን ጋር እንደሆነ ለመገመት ይሞክራሉ። ሁን ከአቅሟ በላይ ስለሆነ እንቅልፍ ይወስዳትና ትከሻው ላይ ስትወድቅበት ተናዶ ይቀሰቅሳታል። ድጋሚ የምትተኚ ከሆነ የማድረግሽን አታውቂም ብሎ ሲያስፈራራትም እንዳይጠጋ ታስባ አይኗ እንደከፈተች ትቆያለች። ሲወጡም ኮንትራታችን ላይ የጎደለ ነገር አለ። ምን እንዳቅፍሽና እንድጠጋሽ ትፈልጊያለሽ ማለት ነው? እንደዛ ሳይሆን በተቃራኒው መቼም ቢሆን እንደዛ ማድረግ አትችልም የሚለውን ማስታወስ ፈልጌ ነበር። እሱም አይሆንም፣ ሰዎች በምን ፍቅረኛ እንደሆንን ያውቃሉ። ካልፈለግሽ ግን እሱ እንደማረዳው አምነሽበት ኮንትራቱ ማፍረስ እንችላለን። በመሀልም እናቷ ትደውላትና ሌላ ሰው በድጋሚ እንድታገኝ እንዳመቻቸችላት ስትነግራትም ጂያ ስልኩን ተቀብሎ ፍቅረኛዋ እንደሆነም ይናገራል። እናቷም ደስ ብሏት የቤት ስሟ ዳዳ እንደሆነ ስትነግረው ደጋግሞ እየጠራት ያበሳጫታል። ወደ ቤት ሸኛትም የገዛችውን የቁልፍ መያዣ ትሰጠውና አንዱ ለራሷ ትወስዳለች። ስትወርድ ግን እንደለመደችው እረስታው እንደወረደች ሳየው ተመልሶ ይወጣል። እሷም ደስ ብሏት ትቀበለው ስትሄድም አውቀሽ ነዋ ጥለሽ የወረድሽው፣ ተመልሼ እንዳገኝሽ አስበሽ ነው። እናንተ ሴቶች ሁሌም እንደዚህ ነው የምታደርጉት። ምን ነው ልታማልኝ እያሰብሽ ነው እንዴ? ኧረ አይደለም ብላ ቁልፉ ልትቀበለው ስትሞክር ያቅፋታል። በዚህም ደንግጣ ስትገፈትረው ምንም ብትሞክሪ ግን ቤትሽ ልገባ እንደማልችል እወቂው እሺ። እሷም ተናዳበት እግሩን ትረግጠውና ቁልፏን ተቀብላው ትገባለች። ሁለቱም የተፈጠረውን እያስታወሱም አውቆ ሊጫወትባት እንደሆነም ታስባለች። በቀጣዩ ቀንም ስለ ሁን ዜና ላይ የወጣውን አያትየው እያነበበ በጣም ደስ ይለዋል። ጃም ስለ ሁን ማንነት የተጻፈውን እያነበበ ምንም አይነት ለየት ያለ ነገር እንደሌላትና ለምን እንደመረጣት ሲያወራ አያቱ ስለፈለጋት እንደሆነም ያስባል። እሷም እንዳየችው ፎቶዋ ባለመለቀቁ ደስ ቢላትም ስለ ጂያ የድሮ ፍቅረኞች ስታነብ ግን ከእሷ ምን ያህል የተለዩ እንደነበሩና ውቦች እንደነበሩም እያሰበች ስትቀና ሱ አበባ ይዞላት ይመጣል። አመሰግናለሁ፣ የላክሽልኝ ጠበቃ በጣም ነው የረዳኝ። ይህንን ስትሰማም በጣም ደስ ይላታል። እናም ጂያም ቃሉን አክባሪ ሰው እንደሆነም ታምናለች። ምሳ ለመብላት ከጂያ ጋር ሲገናኙም ማታ ላረገው ነገር ይቅርታ እንዲጠይቃት ስትነግረው አንቺ ነሽ እንጂ ይቅርታ ማለት ያለብሽ፣ መተሽኛል እኮ፣ በዛ ላይ ምንም አላጠፋውም፣ ፍቅረኛሞች እኮ ነን። ደሞ አበቦቹን ማን የሰጠሽ? ከእኔ ሌላ ሰው እያገኘሽ ነው ማለት ነው። ስለዚህ ከዚህ በኋላ ሌላ ሰው ማግኘት አትችይም እሺ? እንደዛ ከሆነማ አንተ ማግኘት አትችልም። ከስንት ሴቶች ጋር እንደነበርክ እኮ አይቻለሁ። በዚህ እንድትስማሙም አበባውን ቆሻሻ ውስጥ የከተተባት ከሱ ውጪ ማንም አበባ ሊሰጣት እንደማይችል ይነግራታል። ሲወጡም አብሯት የልጆች መጫወቻ መሸጫ ቦታ እንዲሄድ ታስገድደውና ለተማሪዎቿ የሚሆን መጽሐፍ ስትመርጥም ስልችት ይለዋል። በዛም ሰዓት የሆነ ልጅ እናቱ መጫወቻ እንድትገዛለት እያለቀሰ ሲጠይቃት ያየውና ልጅ እያለና የሞተ ወንድሙንና እናቱም እንዴት አዝና እንደነበረ ያስታውስና ለልጁ የሚፈልገው መጫወቻ ገዝቶ ይሰጠዋል። አያትየውን ቤት ከዚህ በፊት ጂያን ለማግኘት የሄደችው ሴት እንጀራ እናቱ እንደነበረች የተናገረች አክስቱ ጸብ ለማስረሳት ስትሞክር አያትየው ሁለቱንም ከቤት እንዲወጡ ይነግራቸዋል። ጂያ ተመልሶ ወደ ሁን ይሄድና መጫወቻዎቹ እንድትገጣጠም ሲረዳት መቀራረብ ይጀምራሉ። እንደ ጨረሰም ድሮ ወላጅ እናቱን ለማግኘት ሄዶ ሌላ ባልና ልጅ እንዳላት ሳይም እንደተመለሰ ያስታውሳል። ሲወጡም እየዘነበ ስለነበረ ፍቅረኛሞች አንድ ዣንጥላ መጠቀም እንዳለባቸው ነግሯት ተቃቅፈው ይወጣሉ። በነጋታውም ወደ ቢሮው እንደገባ ለአስቸኳይ ጊዜ ብቻ የሚጠቀምበት ስልኩ ይጮህና ሲያነሳውም አያቱ መጥቶ መጠየቁ እንዳቆመ ይነግረዋል። እሱም ተናዶ ይሄንን ስልክ የምንጠቀመው እኮ ለአስቸኳይ ጉዳዮች ብቻ ነው፣ ለማይረባ ነገር አትደውልልኝ። ቆይ ከአሁን ጋር ሆኛለሁ ያልከው ውሸት ነው እንዴ? ከእሷ ጋር ብትሆን እስካሁን እንዴት ከኔ ጋር ማውራት እንዳለብህ ታስተምርህ ነበር ይለውና መጣላታቸውን ይቀጥላሉ። የአሁን ጓደኛ የሆነችው ዩም ልትጠይቃት ስትመጣ ሀብታም እንደሆነችና ፍቅረኛ እንዳላት ስትነግራትም ማሾፍ ትጀምራለች። ከስራዋ እንደወጣችም ከጂያ ጋር ወደ ጋላሪው ሄዱና ለስራ ብሎ የመጣት ስለመሰላት ስትነጫነጭም ጋለሪው የእናቱ ባል የሆነው የውጭ ዜጋ እንደሆነ ትደርስበታለች። እሱም ብቻ ሳይሆን እንደ ቤተሰቡ እንደማያቸው ሲነግራትም ግራ ትጋባለች።
ዞር ሲሉም የምታውቀውን ሰው ያገኙትና ሊያናግራት ሲሞክር ጂያ አቅፏት የግል ጊዜያቸው እንደሆነ ይናገራል። ከዛ ሲወጡም ከልጁ ጋር በጣም የምትቀራረብ ስለመሰለው ይናደድባታል። እሷ ምን ያህል መጥፎ ሰው እንደሆነ ማሰብ ትጀምራለች። ወደ ቤት ሲደርሳትም ጎረቤቶቿ ሌባ መጥቶ እንደነበረ ሲነግሯት ከእሷ በላይ ይደነግጥና በሯና መስኮቷ በደንብ መዘጋቱን ያጣራል። እሷም እንደ ትክክለኛ ፍቅረኛ እንደሚንከባከባት ስታይ ደስ ይላታል። በቃ ሂዳ ከሳምሽኝ ሄዳለሁ ይላትና ጉንጯን ስሟት ከመውጣቱ በፊት የእሱን ፎቶ ግድግዳው ላይ ስላየው ይሄንን ነገር ብትጥዩ ጥሩ ነው ብሏት ይወጣና ፓርክን ያገኘዋል። እሱም ፍቅረኛሞች የሚሄዱበትን ቦታዎች ነግረውና ከመተኛቱ በፊትም ሊደውልላት እንደሚገባ ያስረዳዋል። እሱም በተባለው መሰረት ማታ ላይ ቢደውላትም ከእሱ ጋር እያወራች ስለነበረ እንደተያዘ ሲያውቅ ይናደዳል። ደግሞ ሲደውልም ሱ ብላ ጠራውና ንዴቱን ትጨምርለታለች። በዚህ ሌሊት ከሱ ጋር ስታወሪ ነበር? ቆይ ከሱ ሌላ ዘፋኝ አይተሽ አታውቂም እንዴ? ምን እያሰብክ ነው? ታናሽ እኮ ነው ብላ ታረጋጋውና ስለ ሌሎች ነገሮች እያወሩ ይቆያሉ። በነጋታውም ከስራ እንደወጣ ከፓርክ ጋር ሊፍቱ ስለ እሷ አስጠይቀው ስለ ፋሽን ምንም የምታውቀው ነገር እንደሌላት ይናገራል። ሲወጡ ግን ሁኑም ሊፍቱ ስለነበረች በሰማችው ነገር ትናደድና የዩ ልብስ ቤት ሄዳ የሚያምር ቀሚስ ገዛና ቅጥሯቸው ላይ ዘንጣ ትሄዳለች። ጃ እንዳያት ግን ልብሷ የተከፋፈተ ስለመሰለው ሊሸፍናት ጃኬቱን ያወልቃል። እሷም እንደማትፈልግ ተናግራ ትመልስለታለች። ፓርክን በጣም ስላማረባት ማፍጠጡን ማቆም ሳይችል ሲቀር የጂያ ንዴት ይጨምራል። ሊያናግራት ሲሞክርም ጥላው ስትወጣ የተናገረው እንደሰማችው ጠርጥሮ ቦርሳውን ይዞላት ይወጣና ያረጋጋታል። እንድትቀመጥ ካረገ በኋላም ሊፍት ውስጥ የተናገርኩትን ሰምተሽኝ ከሆነ ግማሹን የሰማሽው፣ ሲጀመር እኔ በጣም የወደድኩሽ ይህንን ባህሪሽ ነው። ቀላልና ራስሽን ሆነሽ መኖር መቻልሽን እንድትቀይሩ አልፈልግም ይልና መልሶ ወደ ልብስ ቤት ወስዷት ድሮ የምትለብሰውን አይነት ይገዛላታል። ወደ ቤት ከተመለሰች በኋላም ያላትን እያስታወሰች የምሩን እየወደዳት እንደሆነ እያሰበች ደስ ይላታል። ዩም ልብስ ስትሞክር የነበረ ሰዓት ያነሳቻትን ፎቶዎች ለጂያ ትልክለትና ፈገግ እያለ ያያቸዋል። በቀጣዩ ቀንም ሆቴል ውስጥ ችግር ይፈጠርና እሱ ለማስተካከል ሲሞክር ከሁን ጋር የነበረውን ቀጠሮ ይረሳዋል። ስራውን ጨርሶ ሲመጣም የድሮ ፍቅረኛውን ያገኛትና በድጋሚ አብሮ እንዲሆኑ ልታሳምነው ብትሞክርም ሳይሳካላት ይቀራል። ከሁን ጋር እንደተቀጣጠሩ ትዝ ሲለውም እየተቻኮለ ቢሄድም ያጣታል። ቤቷ ሄዶም ሊያስረዳት ቢሞክርም ልታምነው ስላልቻለች ከሆቴል ደጋግሞ ሲደውልለት ወደዛው ይሄዳል። ለቀጣዮቹ ቀናትም የተፈጠረውን ችግር ለመፍታት ሲሞክር ስለነበረ ሁንን ሊያገኛት አልቻለም። የጂያ አክስት ልጅ የሆነው ሂም ሁንና የምታደንቀው ሱ እቃ እየገዛዙ ያቸውና በጣም እንደሚቀራረቡ እያሰበ ይከታተላቸዋል። ጃም ስራውን እንደጨረሰ ቤቷ ሄድና ቢያንኳኳም የሚከፍትላት ያጣል። ስልክም አላነሳ ስላለችው በሯ ላይ ተቀምጦ እስክትመጣ ይጠብቃትና እንደመጣች ለምን ሳይናግራት እንደቀረ ያብራራላታል። ከዛም አንድ ላይ ሬስቶራንት ሄዱና ተመግበው እንደጨረሱ እጇን ይዟት አጠገቡ እንድትቀመጥ ያደርጋታል። ደክሞት ስለነበርም ትከሻዋ ላይ ይተኛል። ወደ ቤት ሸኛትም ስልኩን ታጠፋለትና እንዲተኛ ትነግረዋለች። እሱም ያቅፋትና የዛን ቀን ስላስጠበቃት ይቅርታ ይጠይቃታል። እሷም ይህንን በማለቱ ደስ ብሏት ታቅፈዋለች። በቀጣዩ ቀንም ከስራው እንደወጣ ሁንን ያገኘትና ትንሽ ልጅ በሳይክል ሊገጭ ሲል አይቶ ያድነዋል። እሷም ለተማሪዎቿ የምትሰጠውን የጉብዝና ማህተብ ትሰጠውና እስኬት ማድረግ የተለማመዱ ጥሩ ጊዜ ያሳልፋሉ። ጨርሰው እንደተቀመጡም እናቷ ትደውልና ፍቅረኛዋ እንድታገናኛት ስትጠይቃት ትንሽ ጊዜ እንደሚያስፈልጋት ተናግራ ስትዘጋው እኔ ግን እናትሽን ባገኛት ደስ ነው የሚለኝ። ለምን ልታገባኝ አስበሃል እንዴ? አዎ። አትቀልድ እባክህ ስትለው የምሩን ስለነበረ እንደማትወደው እያሰበ ዝም ይላል። እሷም ከተገናኙ 3 ወር እንደሆናቸው እያሰበች እሱም ከአዲስ ኤጀንሲ ጋር እንደተፈራረመ ስትሰማ ደስ ይላታል። ማታ ላይ የጂያ ልደት ስለነበረ surprise ታደርገዋለች። እሱም የእሱ የልደት ቀንና ወንድሙ የሞተበት ቀንም አንድ ስለነበረ ማንም አክብሮለት ስለማያውቅ ደስ እንዳለው ይነግራታል። እሷም ስጦታውን ትሰጠውና በእውነቱ ከረባት ልሰጥህ ነበር፣ ግን ለወንድ ቀለበት መስጠት የእኔ እንድትሆን እፈልጋለሁ ማለት እንደሆነ ስትነግረኝ ታውኩት። እሺ ከረባቱን ካልሰጠሽኝ ሌላ የሚፈልገው ነገር አለ ይልና እንደሚወዳት ያሳያታል። ወደ ቤት ሸኛትም ተመልሳ ታቅፈዋለች። ከጥቂት ቀናት በኋላም እናቷ ቤት ትመጣና ፍቅረኛዋ እንድታገናኛት ስታስጨንቃት እውነቱን ትነግራትና ምንም የተሳሳተ ነገር ስለማታደርግ እንድታምናት ትለምናታለች። በቀጣዮቹ ቀናትም ትምህርት ቤት ስራ ስለበዛባት በጣም ትናፍቀውና ዳይሬክተሩን አናግሮት የምታስተምርበት ክፍል ይገባል። እሷን በሚያደርገው ነገር በሙሉ የተለየች መስሎ ስለሚሰማት ደስ ይላታል። ልጆቹ ከሄዱ በኋላ መጫወቻ ቦታ ላይ ጥሩ ጊዜ ያሳልፋሉ። ማታ ላይም ወደ ቤቷ ይሸኛትና በሩ እንደተከፈተ ሲያዩም አንድ ላይ ይገቡና ሌባ ገብቶ እንደነበረ ሲያስተውሉ ለፖሊስ ደውለው ደህንነቷን ለማስጠበቅም እሱ ቤት ይወስዳታል። ትንሽ ቆይቶም የምትቀይረው ልብስ ሰጣትና እንድትተኛም ይነግራታል። ስራውን ጨርሶ ሲመለስ ግን ሶፋው ላይ እያንቀላፋች ያገኛታል። እሱም እንደምትወደው ትነግረውና አቅፎ አልጋው ላይ አስተኝቷት ለራሱ ደግሞ መሬት ላይ ይተኛል። ጠዋት ስትነሳም የነገረችውን እያስታወሰች በራሷ ታፍራለች። ትንሽዬ ውሻ አግኝታም ልታድናት ስትሞክር ትንሸራተትና ጂያ ላይ ትወድቅበታለች። ከዛም አንድ ላይ ቁርስ ለመብላት ሲሄዱም ሰዎች አብረው እንደሆኑ እንደሚያስቡ የተናገረች ለመሸፈን ስትሞክርም እሱም ሰዎች ስለሚያወሩት ነገር ግድ እንደማይሰጠው ይነግራታል። ወደ ስራው ገብቶም ሁን ቤቷ እንደሄደች ስትነግረውም ብቻዋ እንዳትሆን አብሯት ለመሄድ ወስኖ ሲወጣም የድሮ ፍቅረኛው ሳያስበው መታ ታቅፈዋለች። እሱም በድጋሚ ርቀቷ እንድትጠብቅ ያስጠነቅቃታል። ወደ ሁን ጋር ሲሄድ ግን ጃኬቱ ላይ የነበረውን ሜካፕ እና ሽቶ ስታይ እሱ መጠራጠር ትጀምራለች። ወደ ቤት እንደገቡም ልብሶቿ ተበታትነው ስለነበረ እንዳያቸው ለማድረግ ስትሞክር ይስቅባታል። ከቤት ውስጥ የጠፋ ነገር እንዳልነበረ ሲያረጋግጡም ወዲያው ስለ ኮንትራቱ ይጠይቃታል። እናም ይህንን ያደረጉት ከእሱ ቤተሰብ መሀል አንዳቸው እንደሆኑም ይገምታል። እንዳስበውም ሀይ ለአባቱ ኮንትራቱን ሲያሳየው እናያለን። ማታ ላይም ጂያ ሁንን ወደ መዝናኛ ቦታ ይዘዋት ሄድና የድሮ ፍቅረኛው አግኝታቸው ሁንን ከጥቂት ጊዜ በኋላ እንደሚተዋትና እንደሱ አይነት ሴት እንደማይወድ እየተናገረች ታናዳታለች። እሷም ሙሉ ንዴቷን ጂያ ላይ ትወጣበታለች። ቤት ሲወስዳትም ከነቅናቷ እንደሚወዳት ይነግራትና ይወጣል። ከዛም ወደ ቤት ተወስዳትና ከበሩ ጀምሮ ሁሉም ነገር ያስተካክለዋል። ይህንን ለማድረግ ብሎም ቤቱ እንደገዛው ስትሰማም ለእሷ ብሎ እንዳላደረገውና ትርፍ ሊያገኝበት እንዳሰበ ይዋሻታል። ወደ ቤቱ ከተመለሰ በኋላ ግን ሁለቱም አንድ ላይ መሆን ለምደው ስለነበረ ይነፋፈቃሉ። በቀጣዩ ቀንም አክስቱ አንድ ላይ ታያቸውና እስኪለያዩ ጠብቃም ሁን ጋር በመሄድ እንደማይወዳትና ስትሰለቸው ጥሏት እንደሚሄድ ስትነግራት ደርስባትና ያስቆማታል። ከዛም ሁን ጋር አንድ ላይ ለመመገብ ይሄዳሉ። ከዛ ወጥታም ልብስ መሸጫ ውስጥ የድሮ ፍቅረኛው ተገኘትና በድጋሜ እሷ ለጂ የምትመጥነው ሴት እንዳልሆነች ስትነግራት በጣም ትሰላቻለች። ከዚህ በፊትም ጂያ ለሁን ሀይ የሚባል ሰው ሊቀርባት ከሞከረ እንድትነግረውና እንዳትቀርበው ቢያስጠነቅቃትም ከእሱ ጋር ያለች ግን መጥቶ ያዋራታል። እሷም ማንነቱን ስላላወቀችው ተናግሯለች። በነጋታውም በየቦታው ከድሮ ፍቅረኛው ጋር ሊጋቡ እንደሆነ ይወራል። ልታናግረው ብትሞክርም ስላልተሳካላት እውነት እንደሆነ እያሰበች ትከፋለች። እሱም ዜናው የውሸት ስለነበረ ማን እንደለቀቀው ለማጣራት ሲሞክር የድሮ ፍቅረኛውን ያገኛትና ከአሁን በኋላ እንደዚህ አይነት ነገር ለማድረግ ከሞከረች ምላሹ የከፋ እንደሚሆን ያስጠነቅቃትና
ወደ ሂዩን ጋር ሄዶ
ሁሉንም ነገር በግልጽ ይነግራትና አሳምኗት ያቅፋታል። በቀጣዩ ቀንም ከእሱ ጋር ህጻናት ማሳደጊያው ሲሄዱ ሀይም እርዳታ የሚለግስ መስሎ በመሄድ ከእሷ ጋር ይቀራረባል። ቤት ሸኛትም ጃን ያገኙትና ማንነቱን ስታውቅ ትደነግጣለች። በዚህም ምክንያት ጣልተው ቢለያዩም ብዙ ሳይቆዩ ጂያ ፊኛዎችን ይዞ መጥቶ እንዲታረቁ ይጠይቃትና ጥሩ ጊዜ አንድ ላይ ማሳለፍ ይጀምራሉ። በነጋታውም የድሮ ፍቅረኛው ሁን ጋር ትሄድና ሀይ ስለ ኮንትራቱ ነግሯት ስለነበረ አየሽ አይደል አንቺ ዋጋሽ ይሄ ነው፣ ሲጀመር የወረቀት ፍቅረኛው ብቻ ነሽ። ለማንኛውም የፈለግሽን ያህል ብር ልሰጥሽ እችላለሁ። አንቺን በምላሹ ጂያ እንድትታዩ እፈልጋለሁ። አላረገውም። ቢያንስ ኮንትራቱ እስኪያልቅ ድረስ የትም ትቼው አልሄድም። የጂያ አያትም ትልቅ ዝግጅት ያዘጋጅና እና ይሁንም ጥሩ ቀሚስ መርጠው አብራው ትሄዳለች። እንደ ገባች ግን ከሰዎቹ ጋር ካለመግባባቷ በተጨማሪም ያያት ሁሉ ለእሱ እንደማትመጥነው ሲናገሩ መስማት ስለሰለቻት ጥላ ትወጣና ጓደኛዋ ጋር ትሄዳለች። የተፈጠረውን የነገረቻት ስታለቅስም ጂያ ይመጣና ወደ ቤት ወስዷት አንቺና እኔ ከተመሳሳይ ቦታ እንዳልመጣን አውቃለሁ። ቢሆንም ግን ከማንም በላይ በጣም ነው የምወድሽ። ሌላው ነገር ግድ አይሰጠኝም። በቀጣዩ ቀንም አምሽታ ስትሰራ ስለነበረ ጂያ ቤት ሊወስዳት እንደመጣ ሊነግራት ስልኳን ቢሞክርላትም አልሰራ ይለዋል። ምክንያቱም እሱ ከመምጣቱ በፊት የድሮ ፍቅረኛው ስላገተቻት ነበረ። እሷም ሀይን ትጠራውና እሱ ግን ያን ያህል ክፉ ስላልነበረ ያለችበትን ለጂያ ደውሎ ይነግረውና እንደመጣ እሱ ያገታት ስለመሰለው ይመታዋል። እሱ ምንም እንዳላደረገና እንደ ወንድሙ እንደማያው ተንኮል ሲሰራ የነበረውም አባቱ እንደሆነ ይነግረውና ከዚህ በኋላ አብሮ ለመስራት ይስማማሉ። ሁንንም ወደ ቤቱ ይወስዳትና አጠገቧ ያድራል። እንደነቃችም ትምህርት ቤት መሄድ እንደምትፈልግ የተናገረች ድርቅ ስትልበት እሱ እንደሚያመላልሳት ቃል ያስገባትና ይስማማሉ። ወደ ስራ ሲመለስም የድሮ ፍቅረኛው ይቅርታ እንዲያደርግላት ትለምነዋለች። ሁን ጋር ሂዳም ይቅር እንድትላት ስትጠይቃትም ቂም እንዳልያዘችባትና ከዚህ በኋላ ግን ልታያት እንደማትፈልግ ትነግራታለች። ከቀናት በኋላ እንጀራ እናቱ ሁን ጋር ትሄድና ማንነታቸው በጣም ስለሚለያይ ከእሱ ጋር መሆን እንደሌለባት ትነግራታለች። ሁንም በሰማችው ነገር ብትከፋም ኮንትራቱ እስኪያልቅ ግን ከጂያ ጋር ያላትን ጊዜ በሙሉ በደስታ ማሳለፍ ስለፈለገች ምንም ሳትነግረው ትቀራለች። የኮንትራቱ የመጨረሻ ቀን ላይም የውሃ ዳርቻው ላይ ሲዝናኑ ይቆዩና የአንገት ጌጥ በስጦታ መልክ ሰጣትና ማታ ላይ ወደ ቤቷ ሸኝቷት ተቃቅፈው ይለያያሉ። ወደ ቤቱ ሲመለስም አያቱ እንደታመመ ይነገረውና ሆስፒታል ሲሄድም ኮማ ውስጥ እንደገባና ድርጅቱንም እሱ እንዲያስተዳድር ይነገረዋል። በነጋታውም የድርጅቱ አስተዳዳሪ ስለሆነ ወደዛው ያመራና በመጀመሪያ የሀይ አባትን ከቦታው እንዲባረር ያደርጋል። ሆኖም አዲሱ ሹመቱን ስታየው ለሱ ደስ ቢላትም ደውሎላት ስለማያውቅ ግን ትከፋለች። በጣም ስትጨናነቀችም ትታመምና ዩ ታገኛታለች። የጂያ እህትም ከውጪ ትመጣና እሷን ለማግኘት ይሄዳል። በዛም ሰዓት ዩ ስታየው ሁን እሱን መርሳት ስላልቻለች እንደታመመችና እሱ ግን ከሌላ ሰው ጋር የተዝናና እንደሆነ ስትናገረው ሁን ለማየት ቢሄድም ለመግባት ስላልደፈረ ግን በር ላይ ቆሞ ይቆያል። ሁን ስትመጣም ሄዶ ስለነበረ ሳይታያዩ ይቀራሉ። አያቱም ከትንሽ ጊዜ በኋላ ወደ ራሱ ይመለስና ድርጅቱን እየመራ በመሆኑ ደስ ይለዋል። እናቱም ስለ ሁን ይረሳል ብላ ብታስብም በየሄደበት እሷን ሲያስታውስ ታየዋለች። እሱም ሊያናግራትና ሊያያት ቢፈልግም የእሱ ቤተሰብ ውስጥ ገብታ እንድትሰቃይ ስለማይፈልግ ግን ይተወዋል። ሁንም ገበያ ውስጥ ጃን ከእህቱ ጋር ታየውና ማን እንደሆነች ስለማታውቃት እሷ እንደተዋት አስባ እሷም ሌላ ሰው ማግኘት እንዳለባት ትወስናለች። ጃን በጣም ስለናፈቀችው ልደውልላት ያስብና መልሶ ግን ይተወዋል። በቀጣዩ ቀንም እናቷ ያዘጋጀችላትን ሰው ልታገኝ ስትወጣም እየዘነበ ስለነበረ ዣንጥላዋን ትዘረጋለች። እዛም የሚያምሩ መኪናዎች ይደረደሩና ጂያ ሲወጣም ታየዋለች። ሊነጋገሩ ቢፈልጉም ሁን ግን ምን ያህል የተለያየ ቦታ ላይ እንዳሉ ታስተውልና ወዲያው ጥላው ትሄዳለች። ዩም ሀይ ጋር ትሄድና ሁለቱን አንድ ላይ የሚያደርጉበትን ነገር ያስባሉ። ሁን ሌላ ሰው ለማግኘት ስትሄድም ሆን ብለው ጂያን እንዳያት ያደረጉትና ማታ ወደ ቤቷ ስትመለስ ቆሞ ይጠብቃታል። አሁንም እንደሚወዳት ግን ቤተሰቦቹና ሰዎች በሚያወሩት ነገር እንድትሰቃይ ስለማይፈልግ እንደራቃት ይነግራታል። እንድታገባው ስጠይቃትም መልስ ሳትሰጠው ጥላው ብትገባም የሰጣትን የአንገት ጌጥ ግን አድርጋው ስለነበረ እንደምትወደው ያረጋግጣል። በነጋታውም ስራ ቦታዋ ሄድና እጇን እየጎተተ መኪና ውስጥ ያስገባታል። ገበያ ስላየቻት ልጅ ስጠይቀውም እህቱ እንደሆነች ነግራትና አንድ ላይ ለመሆን ቢስማሙም ስራው እንደማታቆምና ቤተሰቦቿንም ማሳመን እንዳለባቸው ትነግረዋለች። ከብዙ ሙከራ በኋላም ቤተሰቦቿ ሊያገኙት ይስማማሉ። እሱም ከእሱ ጋር ከሆነች ደስተኛ እንደሚያደርጋት ቃል ሲገባ እንዲጋቡ ይፈቀድላቸዋል። እሱም ትምህርት ቤት እያለች እንድታገባው ይጠይቃትና ቀለበት ያደርግላታል። ከትንሽ ጊዜ በኋላም ይጋባሉ። እሷም ስራዋን ትቀጥልበታለች። ባገኙት ጊዜ ሁሉም ደስተኞች ሆነው አንድ ላይ ያሳልፋሉ። ምን ያህል ጋዜጠኞች ቢከተሏትም ሆነ ቤተሰቦቹ ቢያንቋሿትም ግን ግድ ሳይሰጣት ይቀራል። ዩና ሀይ መቀራረብ ይጀምራሉ። ከቀናት በኋላም ስለሁን አዲስ ዜና ይወጣና ጂያ ሲያየውም ምን ያህል ደግ እንደሆነችና በጥንካሬዋም እየተመሰገነች መሆኑን ሲያየው ደስ ይለዋል። ትንሽ ጊዜ ቆይተውም ያማትና ልትመረመር ስትሄድም እርጉዝ እንደሆነች ሲሰሙ በጣም ደስተኞች ይሆናሉ። በመጨረሻ ማየቱ ባዘጋጀው ዝግጅት ላይ ከሀብት በላይ የሆነችውን እሷን ስላስተዋወቀው ሲያመሰግነው ፊልሙ ይጠናቀቃል። በቀጣይ በሌላ ቆንጆ ፊልም እንገናኛለን። እስከዛው ደህና ቆዩን።